ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች፣ ውድ የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? ያለውኝ አልሐምዱሊላህ። ዛሬ የምንሰራው ሻወርማ ነው። ሻወርማ በስጋ ማለት ነው፣ በበሬ ስጋ እና ሀባይብ እንደምታዩ ብዙ ባህራት አላበዛም። ለአንድ ሰው ያክል ነው የምሰራው። እኔ እንደዚህ በትናሉ እንደዚህ በጠዊል እንደ ችፕስ አድርጌ ከትፌ ነው የምሰራው። ያው ለብዙ ሰው ቢሆን ያው እንደ ቤተ ሻወርማ አድርጌ እንደዛ ሰራው ነበር ማለት ነው። እና እዚህ ጋር እንደምታዩት የነጭ ሽንኩርት powder አለ፣ ከዛ ፓፕሪካ አለ፣ فلفل حلو ማለት ነው። ከዛ ይሄ የራሱ የሻወርማ እንደሚታያችሁ ተስፋ አደርጋለሁ። ይሄ የራሱ የሻወርማ بهارات ነው። እዚህ ጋር ደግሞ ከሙን አለኝ። ከዛ فلفل أسود አለ፣ ቁንዶ በርበሬ ማለት ነው። እና حبايب የወይራ ዘይት እናደርግና ይሄን እዚህ ጋር ያለውን ቅመም እናደርግና ጨው አናደርግም፣ ምክንያቱም ስጋውን እንትን እንዳይንብን ጨው የምናደርገው መጨረሻ ላይ ነው። ከዛ ሎሚ የፈለገ ትንሽዬ ሎሚ ያደርጋል። እኔ እንደምታዩት እንደዚህ አድርጌ እንደዚህ በደንብ ካዋሃድኩት በኋላ በጋለ መጥበሻ ጠብሰዋለሁ ማለት ነው። ውሃ እንዳያወጣብኝ ስጋው ልዝዝ እንዳይል ማለት ነው። ሀባይ በአንድ እጅ እየቀረጽኩኝ አልተመቸኝም። እንግዲህ እንደዚህ አድርጋችሁ በነገራችን ላይ ለአንድ ለ30 ደቂቃ እንደውም ዛሬ እንደዚህ ተብላችሁ fresh ነጭ ሽንኩርት ምናምን አድርጋችሁ፣ እኔ አልፈልግም እና ነው ልጆች አይወዱም። እንደዛ አድርጋችሁ ዛሬ ታብላችሁ እንደዚህ አዋህዳችሁ ለነገ ማኖር ይቻላል። በጣም ጣዕም ይኖረዋል። በጣም ቆንጆ ነው የሚሆነው። በጣም ይጣፍጣል ማለት ነው እንደምታዩት። ከዛ እንደዚህ አድርጋችሁ አዋህዳችሁ ፍሪጅ አድርጋችሁ ከ30 ደቂቃ በኋላ መስራት ይቻላል። እኔ ትንሽ አንድ 10 ደቂቃ አስቀምጠውና ከዛ ጠብሰዋለሁኝ ማለት ነው። ግን እያንዳንዱ እንደዚህ በደንብ መቀላቀል አለበት ማለት ነው እና ትወዱታላችሁ። ያው እንደነገርኳችሁ እኔ ልጆች እንትን ስለሆኑ በኩብዝ አይደለም ዝም ብለው ነው የሚበሉት ስጋውን ብቻ ማለት ነው። የሚገርም ልጆች ስል ደግሞ የራሴ እንዳይመስላችሁ የመዳም ልጆች ማለት ነው። እና እንደዛ ነው። ያው የተጨማለኩባችሁ ነው እንግዲህ ጓንት ቢሆን የለኝም እና ነው ጓንት እንጂ በእጄ ቢሆን አሪፍ ነበር። ደግሞ በእጄ አልችልም። እስኪ እንደዛ አድርገን እናየዋለን ማለት ነው። የራሱ ማባያ አለው የሚሰራ ማለት ነው። ሀባይ በደንብ እንትን ልበለውና ላቀላቅለውና ከ10 ደቂቃ በኋላ መልሰን እንገናኛለን። ጠብቁኝ ኢንሻአላህ። እና ውዶቼ ከ10 ደቂቃ በኋላ መልሰን ተገናኝተናል። ቢስሚላ መጥበሻ ዜግነቱን ቀይሯል። እንግዲህ ቢስሚላ ተመልሰን አድርገን ማለት ነው። ግዴታ መጥበሻው መጋል አለበት። ምክንያቱም አለበለዚያ ስጋው እንትን ውሃ ያወጣና የማይሆን እንትን ነው የሚያመጣው። አያችሁት? እንደዚህ አድርገን ብስሚላ እሳቱ በረዴ ውሃ ወጣብኝ። ተመልከቱ። እዚህ ጋር የአበባ ጎመን አለ፣ ክዳራት እዚህ ጋር አለኝ። እዛ ጨምረውና ቢስሚላ በአንድ ይፈላል። ከዛ ለብቻ ይጠበሳል ማለት ነው። ይሄ ውሃው እናንተ በኩብዝ የምታደርጉት ከሆነ ውሃው ለኩብዙ ማራሻ ይሆናል ማለት ነው። እዚጋ ታደርጉና ከዛ እንትን ትሉታላችሁ።
አሪፍ ጣዕም ይኖረዋል ማለት ነው። እንደ ሶስ የሆነ አያችሁት? ይሄን ነበር የምፈልገው ማለት ነው። ግን እኔ እዚሁ ላይ እንዲመጥ ነው የማደርገው። እናንተ ምንድን ነው የምትወዱት ሻወርማ? እኔ ዶሮ ቢሆን ደስ ይለኛል። በባህራት ያበደ ከሆነ ማለት ነው። አለበለዚያ ብዙም አልደሰትም። እና ውዶቼ፣ ፍቅሮቼ፣ ማሮቼ ብላለች ሀቢባ። ያው መልክ ስጠኝ እንጂ ሙያ ከጎረቤት ይላል የሀገሬ ሰው። ሀባይብ subscribe አድርጉኝ፣ like አድርጉኝ፣ እንዲሁም ደግሞ share አድርጉልኝ፣ monetize ኤን መልሱልኝ እባካችሁ። ሰዓት እየተሞላልኝ ነው። ስለዚህ ቪዲዮዬን እውዴ share አድርጉልኝ። የምሬን ነው የምር በቃ አግዙኝ። እናንተ ቅን ናችሁ። ቅን የሆናችሁ ሰዎች ደግሞ የሰው ደስታ የሚያስደስታችሁ ሰዎች share አድርጉልኝና ሰዓቴ ተሞልቶ monetize ኤ ተመልሶ፣ አምናለሁ በራሴ ጥፋት ነው monetize ኤ የተነሳው፣ ግን ተስፋ እንዳልቆርጥ አግዙኝ ማለት ነው። እኔም በቻልኩት ደግሞ እናንተን እኔን እገዛ ለሚፈልግ ሰው ወደኋላ አልልም። እናንተ ግን ከፈጣሪ ታገኙታላችሁ። የኔ ውድ የመዳም ቅመሞች በውጭም በሀገርም ውስጥ ያላችሁ አበረታቱኝ ከወዳችሁ። ለድምፁ ይቅርታ። ያው እንግዲህ እንትን ሆኖ ነው ግዴታ ዘይቱ ብቻ ስለቀረ ነው። እሺ ትንሽ ጠበስ ይበልና ተመልሰን እናየዋለን። ክዳራችንም እየበቃው ነው። Already እዚህ ጋር እንኳን ብዙ አይፈልግም፣ ግን እንዳደለ እያወዛወዝኩ ነው የምቀርጸው። በነገራችን ላይ ይሄ ክዳር ማለት ነው፣ ይሄ አትክልት እንደዚህ እንደኔ በውሃ ከምታፈሉት በቡካር በካህር አድርጋችሁ ብትሰሩት የበለጠ ፋይዳው ታገኙታላችሁ። እኔ አሁን ስለ ቸኮልኩኝ ነው እንደዚህ ያደረኩት ማለት ነው። እና የበለጠ ፋይዳ የሚኖረው ውሃው ከታች እየፈላ በውሃው እንፋሎት ሲበስል ነው። ገብቷችኋል አይደለ? መልኩን እንደጠበቀ ይሆናል። እንደገናም ደግሞ ጣዕሙም ሁሉም ነገር የክዳሩ ቫይታሚን አይሄድም። ገብቷችኋል ሀባይብ? እና እንደኔ እንደዚህ እኔ ዛሬ ስለቸኮልኩኝ ነው። እና ከታች ውሃው እየፈላ በውሃው እንትን ላብ ሲበስል ነው ምርጥ የሚሆነው፣ ፋይዳው ቫይታሚኑ ሁሉ ነገሩ የሚኖረው ማለት ነው። እና ያው እንደኔ ሰነፍ ሳትሆኑ በስነ ስርዓት ስሩት ማለት ነው። ተመልሰን እንገናኛለን። ክዳሩን በስጋው እንትን በስጋው መረቅ እንደዛ አደረግነው። ከዛ ፍልፍል አስዋድ እናደርግበታለን። ብስሚላ። ከዛ ጨው ማለት ነው። እንደዚህ አድርገን ጨው እናደርግበታለን። በቃ ይሄን ብቻ አድርገን እንደዚህ አድርገን እናደርገዋለን ማለት ነው። እንደነገርኳችሁ ነው። በነገራችን ላይ በራሱ ቅመም በራሱ እንትን የራሱ ጣዕም እንዲኖረው በውሃ ባናፈላው ደስ ይላል።
ስለጀረብኩት ነው። እናንተ ሞክሩት እና የዛሬው ምግባችን ይሄን ይመስላል። ላይ ለአንድ ሰው ነው ሁሉ ሰዓት ፈጀብኝ ማለት ነው። እንደዛ አድርገን ሻወርማችንን ይሄንን ያው አይደብርም መቼም። እንደዛ አድርገን እያጸዳሽ አስሪም እንዴ ብላችሁ እንዲያተሳደቡ እንደዛ አድርገን ብስሚላ ብስሚላ እንደዛ አድርገን የራሱ ማባያ ያለው ማባያውን እንሰራለን። በቃ እናየዋለን ተመልሰን።